ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቻችን? ጀሚላ ሀሰን ነኝ ከሊቃውንት Consultancy፣ life coach and hypnotherapist ነኝ። ዛሬ በሚኖረን session የምናየው ስለ self confidence ነው ማለት ነው። Are you self confident? በራሳችሁ ትተማመናላችሁ? ይህን ጥያቄ ለሁላችሁም እተወዋለሁኝ። ስለ self confidence የሚገልጽልኝ አንድ ቆንጆ story አዘጋጅቻለሁ። ይሄም story የወፏን ታሪክ ነው የምነግራችሁ ማለት ነው። ስለዚህ የወፏን ታሪክ ስጀምር ምንድን ነው፣ ወፏ እንደምናውቀው ወፎች ምን ያደርጋሉ? እየበረሩ ዛፎች ቅርንጫፍ ላይ ያርፋሉ። እዛም ላይ ደግሞ ቤታቸውን ይሰራሉ። ስለዚህ once upon a time አንድ ወፍ ነበረች እና ይቺ ወፍ እየበረረች እየበረረች የሆነ ጊዜ ምን ላይ ታርፋለች ማለት ነው? የዛፍ ቅርንጫፍ ላይ ታርፋለች። ስለዚህ የዛፍ ቅርንጫፍ ላይ ካረፈች በኋላ አጠገቧ ያሉትን ነገሮች አሻግራም እያየች view ዎችን በደንብ enjoy ማድረግ ትጀምራለች። ተራራውን፣ ሸለቆውን ማየት ትጀምራለች ማለት ነው። ስለዚህ እነዚህ ነገሮች እያየች enjoy እያደረገች በነበረችበት ጊዜ ግን ምን ይፈጠራል ማለት ነው? ኃይለኛ አውሎ ንፋስ ይፈጠራል። ስለዚህ ይሄ ኃይለኛ አውሎ ንፋስ ምን ያደርገዋል ማለት ነው? ዛፉን በጣም አድርጎ ይነቀንቀዋል ማለት ነው። ከዚህ ወደዛ በጣም ይነቀንቀዋል። ከዛ እቺ ወፍ ግን ምን አላደረገችም ማለት ነው? ምንም አልፈራችም፣ አልደነገጠችም። አሁንም እንደዚሁ ኃይለኛ አውሎ ንፋስ ይነሳና ድጋሚ ይሄንን ዛፍ ይወዘውዘዋል ማለት ነው። አሁንም ወፏ ላይ ምንም አይነት የፍርሃት ስሜት፣ ምንም አይነት የድንጋጤ አይነት ስሜት አይታይባትም። ከዛ በኋላ ምን ይሆናል? አውሎ ንፋሱ በጣም ኃይለኛ ስለነበረ ይሄ የዛፍ እንጨት ይሰበራል ማለት ነው። ልክ እንደተሰበረ ወፏ ምን ታደርጋለች ማለት ነው? ተነስታ ትበራለች ማለት ነው። ስለዚህ ተነስታ የበረረችው ምን ስለሆነች ነው ማለት ነው? ራሷ ላይ ያላት እምነት ስለነበረ ነው ማለት ነው። ቅድም ዛፉ ሲንቀሳቀስ ምን አድርጋ ነበረ? ምንም አልደነገጠችም፣ ምንም አልፈራችም። ለምንድን ነው እንደዛ የሆነችው? ለምንድን ነው እንደዛ የሆነችው? እምነቷ ዛፉ ላይ ሳይሆን ክንፎቿ ላይ ስለነበረ ማለት ነው። ስለዚህ ይህንን ነገር ወደኛ life እናምጣው እስኪ። ምን ያህሎቻችሁ ናችሁ ድንገት life ኣችሁ ውስጥ የሆነ አይነት ነገር ሲፈጠር፣ ትንሽ ነገር ኮሽ ሲል የምትደነግጡት? ብዙ ሰዎች እንደዛ ናቸው። በጣም ማለት በትንሽ ነገሮች ይደናገጣሉ፣ በትንሽ ነገሮች ይፈራሉ። ፍርሃት፣ ጭንቀት ውስጥ የሚገቡት በትንንሽ ነገሮች ነው። ምን ስላልሆኑ ነው? Self confidence ስላልሆኑ ነው ማለት ነው። ራሳቸው ላይ ያላቸው እምነት ትንሽ ስለሆነ ነው ማለት ነው። ስለዚህ ከወፏ ታሪክ የምንረዳው ነገር ምንድን ነው? እምነቷ የነበረው መጀመሪያ ላይ ምኗ ላይ ነበር ማለት ነው? ክንፏ ላይ ነበረ ማለት ነው፣ ዛፉ ላይ ሳይሆን። ስለዚህ ክንፏ ላይ ስለነበረ እምነቷ ትንሽ ኮሽ ሲል አልደነገጠችም። የመጨረሻው አይነት disaster ሲመጣ ነው ማለት ነው ተነስታ የበረረችው ማለት ነው። ስለዚህ የመጀመሪያ እምነቷ የነበረው ክንፏ ላይ ነበረ። ከዛ በኋላ ግን ሁለተኛው እምነቷ የነበረው ግን ምን ላይ ነበር ማለት ነው? ከዚህ ዛፍ ውጪ ሌሎች ዛፎችም እንዳሉ ስለምታውቅና ስለምታምን ስለነበረ ነው ማለት ነው። ከዚህ story የተረዳነው ነገር ይህንን ይመስላል። ምክንያቱም ብዙዎቻችን ትንሽ ነገር ሲመጣ ነው የምንደነግጠው። ቢዝነሳችን ውስጥ፣ relationship ኣችን ውስጥ፣ ትዳራችን ውስጥ ምን ሲሆን ነው የምንደነግጠው ማለት ነው? ትንሽ ነገር ሲፈጠር በጣም ብዙ ነገሮችን እያሰብን ፍርሃት፣ ጭንቀት ውስጥ እንገባለን ማለት ነው። ስለዚህ ስለ self confidence አንዳንድ ነገር ልበላችሁ። ስለ self confidence ምንድን ነው? ራሳችን ላይ ያለን እምነት ነው ማለት ነው። Ability ያችን ላይ፣ quality ዎቻችን ላይ፣ ራሳችን ላይ ያለን እምነት ነው ማለት ነው self confidence የምንለው። ስለዚህ self confidence ደግሞ it is the tool ማለት ነው። ለምን? ፍርሃትን ለማስወገድ፣ ከዛ በኋላ ደግሞ የሚመጡብን ማንኛውም አይነት challenge ኦች ለማለፍ it's a tool ማለት ነው። እንደ instrument፣ እንደ መሳሪያ ነው የምንጠቀምበት ማለት ነው self confidence ኣችንን። ስለዚህ የ self confidence አንዳንድ ጥቅሞችን share ላድርጋችሁ። Self confident የሆኑ ሰዎች ምን አይነት ጥቅሞችን ያገኛሉ ካላችሁኝ ፍርሃትን ይቀንሳሉ። በቃ የትልቁ የሰው ልጅ ትልቁ በሽታ ፍርሃት ነው። ብዙ ነገሮችን እንዳናደርግ እንደዚህ የሚይዘን ነገር ምንድን ነው ማለት ነው? ፍርሃታችን ነው ማለት ነው። ሌላኛው ደግሞ anxiety ነው ማለት ነው። Anxiety ምንድን ነው ካላችሁኝ ደግሞ ይሄ ወደ depression፣ ወደ ጭንቀት የሚያመጣው ማለት ነው። ስለዚህ እነዚህን ነገሮች እንድንቀንስ ያደርገናል ማለት ነው የመጀመሪያው ነገር። ሁለተኛው ነገር ደግሞ self motivated እንድንሆን ያደርገናል። Self confident የሆኑ ሰዎች ምንድን ናቸው? They are motivated ማለት ነው። ሁሌም የሚያስቡት ስለምንድን ነገር ነው? ስለ ቀና ስለሆኑ ነገሮች ነው የሚያስቡት፣ ስለ dream ኦቻቸው ነው የሚያስቡት፣ ስለ purpose ኣቸው፣ ስለ ጎላቸው ነው የሚያስቡት ማለት ነው። እንደዛ ስለሚያስቡ ሁሌም ምን ይሆናሉ ማለት ነው? Motivated ይሆናሉ ማለት ነው። ሌላኛው ሶስተኛው ነገር ደግሞ resilience ነው ማለት ነው። Resilience እንዲኖረን ያደርገናል ማለት ነው። ብዙዎቹ ሰዎች ከውድቀቶቻቸው ተነስተው ለመጓዝ በጣም ብዙ ጊዜ ይወስድባቸዋል። Resilience ምንድን ነው?
Any አይነት ውድቀቶች ያጋጥሙናል። Failure ያለ ነው ህይወት ውስጥ። ስለዚህ ምንም አይነት ውድቀት ሲያጋጥማቸው ሰዎች ግን ምን ያደርጋሉ ማለት ነው? Spring board ነው የሚያደርጉት ማለት ነው ያንን ውድቀታቸውን። ስለዚህ resilience ማለት ከውድቀቶቻችን ደግመን ለመነሳት ያለን ጥንካሬ ማለት ነው። ስለዚህ self confident የሆኑ ሰዎች እነዚህን ጥቅሞች ማግኘት ይችላሉ ማለት ነው። ስለዚህ ስለ self confidence በጣም ቆንጆ ነገሮችን አግኝታችኋል በእርግጠኝነት። ስለዚህ ስለ self confidence የነበረን session ይሄንን ይመስላል። በሚቀጥለው session እስከምንገናኝ አመሰግናለሁ። መልካም ቆይታ።